በሳውዲ አረቢያ እስር ቤት ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ በቃችሁ ብሎ ለሀገራችሁ ያበቃልን ዘንድ ሁላችሁም በጸሎታችሁ አትርሷቸው።
ሐዋርያት ይብልዋ ይብልዋ ለማርያም ሐዋርያ።
እነዚህ ስድስት ነገሮች መረዳትና ተግባራዊ ማድረግ አለበት።
ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ የህመሜ ተፈታለይ ባንቺ ጽኑ ህልሜ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ በወደደና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን እስከዛ ደርሳችሁ አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን፣ አጽራረ ቤተ ክርስቲያን ይጠብቅልን፣ አባቶቻችን መምህራኖቻችን እግዚአብሔር አምላክ ይጠብቅልን። በሳውዲ አረቢያ እስር ቤት ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ በቃችሁ ብሎ ለሀገራችሁ ያበቃልን ዘንድ ሁላችሁም በጸሎታችሁ አትርሷቸው። እግዚአብሔር አምላክ ያስባቸው። እኛንም በስደት ያለነው እግዚአብሔር እንደ ኃጢአታችን በደስታው እንደ ቸርነቱ ብዛት በምሕረቱ ያስበን እያልኩኝ እነሆ መንፈሳዊ ስነ ጽሁፍ ይዤ ቀርባለሁኝ። የስነ ጽሁፉ ርዕስ ለጸሎት ስቆም ሀሳቤ ይበታተንብኛል እና ምን ላድርገው የብዙዎች ጥያቄ ነውና እስኪ እስከ ፍጻሜ ከስነ ጽሁፉ አብረን የምንማረው ይሆናል። እስከ ፍጻሜ ትምህርቱን ተከታተሉ ማለት ነው። ቅዱሳን አበው አባቶቻችን ጸሎት ሲያደርሱ በፍጹም ልባቸው በፍጹም ሀሳባቸው አምላካቸውን እያሰቡና አራራቁ በፍጹም ተመስጦ በሆነ በእንባና ከልብ የመነጨ ጸጸት እየጨመሩ ነው ያደረሱት። እኛም ለጸሎት ስንቆም በልባችን ሌላ እያሰብን በአፋችን ብቻ እንደ ገደል ማሚቱ እንደ አሸዋ ከንቱ ጩኸት እንዳይሆንብን በጸሎት ላይ ያለው አንድ ሰው በፍጹም ተመስጦ ውስጥ ሆኖ በየንባቦቹ ሲደርስ በጸሎት ውስጥ ያለው ቃሎች የቀደሰ የምስጋና፣ የልመና፣ የምግባርና የሃይማኖት ማሰብ ናቸውና ይህንን እያስተዋሉ ይጸልዩ። በዚህም የረዳው ዘንድ ሀሳብም ሰብስበው ለመጸለይ ያግዘው ዘንድ እነዚህ ስድስት ነገሮች መረዳትና ተግባራዊ ማድረግ አለበት። አንደኛ፣ ከቀደሰ ወይ ማክበር ስትደርስ ፈጥሮ መገዛቱን፣ መስጠት መነሳቱን፣ መሾም መሻሩን፣ መነሳቱ መጣሉን እያሰብክ በልብህ ያክብረው። ሁለተኛ፣ በስራው ከመመሰገንበት ከምስጋና ንባብ ስትደርስ የአምላክቱን ስራና ድንቅ ድንቅ ተአምራቱን እጹብ የሆነ ጥበቡን በፍጹም ተመስጦ በአንክሮ አስብ። ሶስተኛ፣ በፍጹም አምላክ ፍጹም ሰው ነውና በሰውነቱ ከስራው ንባብ ስትደርስ ፍጹም ትህትናውን ለአንተ ወይ ለሰው ልጅ ቤዝነት ፍቅሩ ሰው መውደዱን እያሰብክ አመስግነው። ከልመናው ንባብ ስትደርስ የምትለምነውን ለማድረግ ካህልነቱን ወይ ሁሉን ቻይ ከሰጪ የሚበልጥ ቸር አባት ከአባት የሚበልጥ አሳቢ መሆኑን እያሰብክ ለምነው። አራተኛ፣ ከግሳጼ ወይ ክፉ ስራ አትስራ ከምለው ከምግባር ትእዛዙ ስትደርስ በስራው በጎ ስራ ስለረዳህ አምላክህን አመስግነው። ባጠፋኸውም ነገር በስራሁም በደል ተጸጽተ ቸርነቱን ጠይቅበት፣ ረዳቱንም ፈልግበት። አምስተኛ፣ ከሃይማኖት ወይ ከእምነት ንባብ ስትደርስ በዚች ማመንህና አለማመንህን ልቦናህን መርምረው። እምነት የጎደለህ እንደሆነ አለማመኔን እርዳው ጌታዬ በማለት ተማጸነው። ባሪያዬ ስጋህን ባህሪ አድርገው፣ ባረህ አድርገው፣ ቤዛህ ኢየሱስ ክርስቶስ ስለ አንተ የሰራሁን በሃይማኖት የእሱ ስራ ገንዘብ ማድረግ እወቅበት። ስድስተኛ፣ በጸሎትህ ውስጥ ያለው የሚገኙትን ቃሎች ሁሉ አፍህ ሳያነብ በልቦናህ እየተረጎመህ ካልጸለይክ ጸሎት ከንቱ ይሆናል። አስበህ ብትጸልይ ግን ተጠቃሚ ትሆናለህ። ምንጭ መምህር ኤፍሬም ሀብተ ማርያም። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። የሰማነውን ቃል እግዚአብሔር አምላክ በዓይነ ልቦናችን ያሳድርብን። አሜን።
በስመ ሥላሴ። ሐዋርያት ይብልዋ ይብልዋ ለማርያም፣ ሐዋርያት ይብልዋ ይብልዋ ለማርያም፣ እኸ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይብልዋ ለማርያም፣ እኸ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይብልዋ ለማርያም፣ ሐዋርያት ይብልዋ ይብልዋ ለማርያም፣ ሐዋርያት ይብልዋ ይብልዋ ለማርያም፣ እኸ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይብልዋ ለማርያም፣ እኸ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይብልዋ ለማርያም፣ ሐዋርያት ይብልዋ ይብልዋ ለማርያም፣ ሐዋርያት ይብልዋ ይብልዋ ለማርያም፣ እኸ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይብልዋ ለማርያም፣ እኸ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይብልዋ ለማርያም።
ትርጉም፦ ሐዋርያት ማርያምን ሰላም ላንቺ ይሁን ይሏታል፣ ያከብሯታል፣ ያገኗታል ሲል ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ሰላሜ ነሽ ድንግል ዋስትናዬ፣